السلام عليكم ورحمة الله وبركاته። ሰላም ውድ የተከበራችሁ የመነን YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁላችንም ሰላም ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ share እንድታደርጉላችሁንም በአክብሮት እጠይቃለሁ። ያው ጠፍቼ ነበረ፣ ከስንት ጊዜ በኋላ ተመልሻለሁኝ። ኢትዮጵያ ላይ ብዙ ጊዜ ዋይፋይ አይመችም፣ ብዙ ሰው ጠፋሽ የሚለኝ አለ። አዎ ጠፍቻለሁ ይመስለኛል። ከ4 ወር ምናምን በኋላ ነው የመጣሁት። አንድ ጊዜ ዋይፋይ ሞልቼ ነበር፣ ግን አልተመቻቸልኝም። በጣም የሚያስፈራው ነገር፣ የሚገርማችሁ ነገር ጊዜ ብቻ አይደለም፣ ቪዲዮ ለመቀረጽ ራሱ እንዴት እንደሚያስፈራ ሰው ያሸማቃል፣ ድፍረት ያስፈልጋል። እና ፈራሁኝ ማለት ነው። እስኪ ዛሬ ጓደኛዬ ቤት ነኝ ማለት ነው። ጓደኛዬ ገንፎ እያደረገኝ ነው የጠበቀችኝ፣ በገንፎ ልታስተናግደኝ። በዚሁ አጋጣሚ ሞያዋን ይውላት ማለት ነው። ብዙ ጊዜ ከአረብ ሀገር የመጡ ሞያ የላቸውም፣ አይረቡም፣ ጯሂ ናቸው፣ ለፍላፊ ናቸው፣ ብዙ ነገር ይባላል። ነገር ግን የኔ ጓደኛ እንደምታዋት እንዲህ ባለሙያ ናት። ጉንፋን አሞኛል ስላት ገንፎ አድርጋ ነው የጠበቀችኝ። እንደገና ደግሞ ገንፎ እንደምወድም ታውቅ ነበርና በዛ አጋጣሚ ሲሄድ ገንፎ እያደረገችልኝ አገኘኋት ማለት ነው። እንግዲህ ዛሬ ያው ራቴን የመጣሁት ምሳ በልቼ መቅሰስ ላይ ነው። ራቴንም መቅሰሴንም በልቼ መሄድ ነው ማለት ነው። የኔ ጓደኛ ባለሙያ ናት። ይኸው እንደምታዩት የምታደርገው ገንፎ፣ እኔ ብዙ ጊዜ ገንፎ ሳደርግ ሳሽ እጄን ያመኛል እና እጄ በጣም ይቀላል። ብዙ ጊዜ ያላሸሁም ማለት ነው። በዛ አጋጣሚ ገንፎ መብላት እንጂ ማድረግ አልወድም ማለት ነው። ከሚበሉት ከሚወዱት ነኝ፣ ግን መስራት ከሚሰሩት አይደለም ከሚበሉት ነኝ ማለት ነው። እና የኔ ውድ ጓደኛ በእንደዚህ አይነት ገንፎ አስተናግዳኛለች። እንደኔ አይነት ጓደኛ ይስጣችሁ እላችኋለሁ። ይኸው ትንከባከበኛለች። ጉንፋኔንም አስለቅቃ አምሮቴንም ገንፎ አብልታ ልትልከኝ ነው ማለት ነው ቤቴ። እና ያው አብረን እንግዲህ ገንፎ ተደርጎ እስከሚያበቃ አብረን እንይ። ከዛ በኋላ አብረን እንበላለን። ከበላን በኋላ ደግሞ ዱዓ እናደርጋለን። ምንድነው ሀገራችን የሚሉት ማለት ነው። ይቅርታ ሳልኩባችሁ የሆነ ዝናብ ሲቀር ማለት ነው። ግን ይሄ ነገር ቢድአ ነው ሽርክ ነው የሚባለው። ዝናብ ሲቀር ገንፎ ይገነፋል፣ ዝናብ ሲበዛም ገንፎ ይገነፋል። እና እኛ ግን ለመስተንግዶ ነው ገንፎ ተገንፍቶ የጠበቀችኝ ማለት ነው። ያው ገንፎን በልተን ስናበቃ ደግሞ ጨዋታ አለ። እዛ ጨዋታ ላይ እንግዲህ አስተያየት ትሰጣላችሁ። ያላችሁን አስተያየት ለመጫወት ያክል ነው እንጂ ለቪዲዮ አላሰብኩበትም ነበረ። ዜና ያው የኢትዮጵያ ቤት ታውቁታላችሁ፣ ጥርት ያለ አይደለም፣ መብራት አላበራንም። በጨለማው ነው እየቀረጽን ያለ ነው። ጨለማ ቢሆንም ያው እንደዚህ ነው ቤታችሁ፣ እንደዚህ ነው ቤታችሁ። ሁላችሁም ስትመጡ ነው የምታዩት። እዛ ስትሆኑ ልትንቁ ትችላላችሁ። ነገር ግን ሁላችሁም መጥታችሁ የምታርፉባት ቤት ስለሆናችሁ አትንቋትም። በተለይ ደግሞ እኛ ከሀገራችን ወጣ ብለን የምንኖር ማለት ቤት ሳይኖረው ቀርቶ አይደለም፣ ግን ቤት ቢኖረውም በኪራይ ቤት ስለሆነ አብዛኛው ሰው የሚኖረው ያው የኪራይ ቤት እና የራስ ቤት አይመጣጣም። እንግዲህ ቤት ተይዞ አይዞርም ማለት ነው። የኪራይ ቤት ደግሞ ሲያዝ እንግዲህ እኛ እንደምንፈልገው አይነት ቤት እናያዝ ብንል የቤት ኪራዩ ሰማይ ነው። ነገር ግን እኛ በአቅማችን የምትሆን ቤት ናት ያዝናት። ቤቱ ኮተቱ ምናምን ምናምን ብላችሁ እንዳትንቁ። ብትንቁም ደግሞ ያው ታውቁታላችሁ፣ ዞሮ ስትመጡ የምታውቁትም የኖራችሁበትም ስለሆነ አሁን ሄዳችሁ የተለየ ቤት ብታዩም ስትመጡ ስለምትኖሩበት አንዳንድ ልጆች አሉ ይሄን ቤት ብለሽ እዚህ ትኖሪያለሽ ይሄን ያክል አረብ ሀገር ኖረሽ ምናምን የሚሉ፣ ነገር ግን ሁሉም ሲመጣ ነው የሚያየው ማለት ነው። ያማረው ቤት ራሱ ኑሮ ካላማረ የሚያምረው ቤት ልናበላሸው እንችላለን። እና ያው ቤታችንንም በዚሁ አጋጣሚ እንዳታናንቁ። እኛ ግን ምንም አይመስለንም በነገራችን ላይ፣ ምክንያቱም ያለ ነው ከቤተሰቦቻችን ራቅ ብለን ስለሆነ በኪራይ ቤት ስለሆነ ያለ ነው። ደግሞ ይሄን ቤት ብትሉንም አይፈረድባቸውም ማለት ነው።
ወዲህ አንተ ወዲህ እርፎ መረባ። አማራ፣ እስላም፣ ኦሮሞ፣ ትግሬ አይባልም። እርፎ መረባ። ኢትዮጵያ ኢትዮጵያ ናት። እርፎ መረባ። ምን ይገነጣጥሏታል? እርፎ መረባ። በኋላ እየመጡ እርፎ መረባ አይበጅም። እርፎ መረባ።